ስሜ ፋጡማ ይባላል። የገርበ ኢሳ ነዋሪ ሲሆን የዛሬ 4 ዓመት ተፈናቅለን ምንም መንግስት የተመለከተን የለም፣ ያየን የሰማን የለም። እስካሁን ድረስ በመንከራተት ላይ ነን። የገርበ ኢሳ ነዋሪ በሙሉ ተፈናቅሎ ግማሹ ሞተ፣ ግማሹ ተሰቅሎ የሞተ አለ፣ ግማሹ ታሞ የሞተ አለ፣ ግማሹ ሰው የሚያነሳው አጥቶ ሜዳ ላይ የቀረ አለ። ተንከራተትን። የመንግስት ያለህ እያልን ነው። ወደ ቦታችን እንዲመልሱን እንፈልጋለን። ሁልጊዜ መንግስት ቃል መግባት ብቻ ነው። ስምምነት አለ፣ ስምምነት ተደርጓል፣ ቃል ትገባላችሁ፣ ወደ ሀገራችሁ ትመለሳላችሁ፣ መጠለያ ካምፕ ይሰራላችኋል። የተሰራልንም መጠለያ ካምፕ የለም። እየተንከራተትን ያለን ሰዎች ነን። የመንግስት ያለህ እንላለን። ፍትህ ይሰጠን። ፍትህ ለገዳማይቱ ሰው፣ ፍትህ ለተፈናቀሉት ሰው፣ ፍትህ እላለሁ እኔ፣ ፍትህ ፍትህ እላለሁ። የመንግስት ያለህ እላለሁ። የትኛው መንግስት ነው እኛን የሚወክለን? የሶማሌ ክልል ነው? የፌዴራል መንግስት ነው? የቱ ነው የሚወክለን? እኛ እየተንከራተትን ያለ ነው። ተቃጠልን፣ በስተርጅና ተቃጠልን። ህፃኖች ልጆች ተቃጠሉ። የምንጠጣው ውሃ የለም። ትምህርት አይማሩም። ተፈናቅለናል። ወደዛ ወደዚህ እያልን ነው። የምንበላው የለም። የምንበላው አይኑር፣ እሺ ችግር የለም። እሱ አላህ የከፈተውን ጉሮሮ የሚዘጋው እሱ ነው። ግን መኖሪያችን፣ አድራሻችን፣ መታወቂያ እንኳን ማውጣት ያልቻልን ሰዎች ነን እኛ እ መታወቂያ እንኳን ማውጣት ያልቻልን ነን። ተፈናቅለን ያለን ሰዎች የት ነው ያሉት? ማን ነው የሚመለከተው ስለኛ? ሶማሌ ክልል አያውቀን፣ ፌዴራል መንግስት አያውቀን። አምና ትገባላችሁ፣ ወደ ቀያችሁ ትመለሳላችሁ፣ የተፈናቀለ ሰው ወደ ቀዩ ይመለሳል ተባለ። ይኸው አመት መጣ። አሁን አምስተኛ አመታችን ነው። መቼ ነው ወደ ሀገራችን የምንመለሰው? 30 አመት ያፈራኸው ንብረት ቀልድ አይደለም። ልጆች በሜዳ ላይ እኔ ታንቆ የሞተ ሰው አውቃለሁ። በምግብ ልጆቹን የሚያበላው አጥቶ ታንቆ የሞተ ሰው አውቃለሁ። ሙሉ መፈናቀያ ቁጭ ብለን፣ ሙሉ ካምፕ ቁጭ ብለን ታንቆ የሞተ ልጅ አለ። ማን አወቀልን ይሄን? ችግራችን የተረዳን ነው የለም። እኔ ወደ ቀያችን የምንመለስ ፍትህ ይሰጠን ነው የምለው። ፍትህ ይሰጠን፣ በቃ ፍትህ ይሰጠን። ፍትህ ለገዳማይቱ ሰው፣ ፍትህ ለገርበ ኢሴ፣ ፍትህ ለሶማሌ ክልል፣ ፍትህ ለኢሳ ይሰጥ፣ ፍትህ ለኢሳ፣ ፍትህ ለእነሱ ከተሰጠኛም ፍትህ እናገኛለን። ሜዳ ላይ ቀረን። የተመታው፣ የቆሰለው፣ የሞተው እሱ ይቅር እሺ። አሁን ደግሞ ለቆሙት ሰዎች ምንድን ነው ፍትሃችን? ምንድን ነው መፍትያችን? መጠለያ መታወቂያ እንኳን ማውጣት ያልቻልን፣ መታወቂያ ከመታወቂያ አቅም መታወቂያ ማውጣት ማንን እንበል? የት እንሂድ? ሀገራችን መመለሻ የለንም። ያው በየጫካው እየተንከራተትን ነው። አንዴ ቀረፍ እንላለን፣ አንዴ አፍደም እንላለን፣ አንዴ ኤረር እንላለን። ምን እናርግ እስቲ? ፍትህ እንዴት ነው የምናገኘው? ፍትህ መንግስት ይመልከተን። የመንግስት ያለህ ብለናል። አመሰግናለሁ።
ለሞቱ ሰዎች አላህ የጀነት ያርጋቸው፣ ጀነት ፊርደውስ ይግቡ። ልጆቻችን ደማቸው ፍትህ ይሰጣቸው። እናቶቻችን፣ ልጆቻችን፣ ወንድሞቻችን፣ አባቶቻችን አልቀዋል። እነሱ ፍትህ ይሰጣቸው ነው የምለው። በመጨረሻ ደግሞ የማወራው ነገር ቢኖር ከእንግዲህ 4 ዓመት ሞላን ከተፈናቀል። የገዳማይቱ የገርበኢሳ ህዝብ እየተንከራተተ ነው ያለው። እኔ የምለው ከሰላም በላይ ምንም የሚጠቅመን ነገር የለም። የአፋርና የሶማሌ ህዝብ ወንድማማች ነው። በሰላም ቢፈታና በሰላም አብረን የምንኖርበት ወደ ቀያችን የምንመለስበት መንገድ መንግስት ቢያበጅልን ምን አለ? የሶማሌ ክልል መንግስት ከፌዴራል መንግስት ጋር ተቀናጅቶ በውይይት ብቻ 4 ዓመት ፈጀ። 4 ዓመት ሙሉ ስብሰባ ነው። 4 ዓመት ሙሉ ትመለሳላችሁ ነው። በቀያችን አልተመለስንም። ቀያችን ሌላ ባዕድ እንዳውም እየገነባው ነው ያለው። ግማሹ ቤታችን ፈራርሷል፣ የለም። አሁን በኤረር፣ በአስቡሊ፣ በቢኬ፣ በሙሉ የሚንከራተቱ ህዝብ ራሱ ፈጣሪ ብቻ ነው የሚያውቀው። የሚበላ የለው፣ የሚጠጣ የለንም። ስለዚህ ነው የምለው አፋርና ሶማሌን ህዝብ መንግስት ማስታረቅ ከፈለገ ማስታረቅ ይችል ነበረ። መንግስት ማስታረቅ ቢፈልግ ኖሮ ማስታረቅ ይችል ነበረ። ወይስ የእኛን መፈናቀል የሚወደው መንግስት ነው? እስካሁን ሚዲያ አያቀንም። በዓለም አቀፍ ሚዲያ አንታወቅም። በሀገር አቀፍ ሚዲያ አንታወቅም። በሶማሌ ክልል ሚዲያ አንታወቅም። ተበትነን ነው የቀርነው። ለምንድን ነው ፍትህ የማይሰጠን መንግስት? ለምንድን ነው ወደ ቀያችን የማይመልሰን? ሰው ወደ ቀዩ እየተመለሰ ነው። እኛ ለምን ወደ ቀያችን አንመለስም? ለምን ህዝብ ይንከራተታል? ለምን ህዝብ ይታረዛል? ለምን ህዝብ ይራባል? የሞተውስ ሞቷል። 480 ሰው ነው ሞቶ ሳይቀበር የቀረው ሜዳ ላይ። ቀብር እንኳን የሰማዕታት ቀብር እንኳን አላገኘም። ስለዚህ እኔ ምኞቴ አላህን የምለምነው አምስተኛ ዓመት የሰማዕታት ቀን በገርበ ኢሳ ከተማ እንድናከብር ነው። አምስተኛ ዓመታችንን እዛው ከተማችን ላይ እንድናከብር ያድርጉን። ወደ ቀያችን መልሱን። የፌዴራል መንግስትና የሶማሌ ክልል መንግስት አሁንም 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 የመጨረሻው ሆኖ ወደ ቀያችን መልሱን ነው የምንለው። ወደ ቀያችን እንመለስ። ሁለቱን ህዝብ ሰላም ካደረጉ ከታረቁ ይመለሳል። መታረቅ ይችላሉ። መንግስት ምን እንደሰብ አናውቅም እንጂ የሶማሌና የአፋር ህዝብ መታረቅ ይችላል። መታረቅ ይችላል። መታረቅ ይችላል። መመለስም ይቻላል። አሁንም ወደ ቀያችን መልሱን። በሰላም ወደ ቀያችን እንግባ። አመሰግናለሁ።